በምዕራብ ወለጋ ጊምቢ ወረዳ በተፈጸመው ጭፍጨፋ የሟቾች ቁጥር ከ1000 በላይ እንደሆነ ተገለጸ። በኦሮሞ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በ11 ቀበሌዎች በሚኖሩ አማራዎች ላይ በተፈጸመ ጭፍጨፋ ከ1000 በላይ አማራዎች መገደላቸውንና በርካታ ቤት ንብረቶች መቃጠላቸውን ጭፍጨፋ በተፈጸመባቸው አካባቢዎች የሚገኙና ከጥቃቱ የተረፉ የማገር መገናኛ ምንጮች ተናግረዋል። ምንጮቻችን እንዳረጋገጡልን ጭፍጨፋው ቅዳሜ ሰኔ 11 ቀን ከረፋዱ 3 ሰዓት ጀምሮ መንግስት ኦነግ ሸኔ እያለ የሚጠራው ቡድንና በአካባቢው ቄሮ ነን በማለት የተደራጁ ወጣቶች ተባብረው ጉቶ፣ ጨቁርሳ፣ ሳልሳው፣ በገኔ፣ ጫካ ሰፈር፣ 20፣ 13፣ 40 እና ሌሎች ተጨማሪ ቀበሌዎች ላይ የሚኖሩ የወለጋ አማራዎች መኖሪያ ቤትን በመለየት አሰቃቂ ግድያ ተፈጽሟል።
በጣም በጣም ደግሞ በ percent ከፍ አድርገው የሚጠሉት እኛን የአማራ ብሔረሰብ ነው። አንተ ጎጃሜ ነህ፣ አንተ ወሎ ነህ፣ አንተ ጎንደሬ ነህ በሚል እየለዩ ምን አደረጉ መሰለሽ? መጀመሪያ ጎጃሜ ነው እንጂ ወሎ አንፈልግም አሉ። ከዛ ጎጃሞችን እያሳደዱ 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 መግደል ጀመሩ። አሁን በዛ በሰኔ በኩል ደግሞ የሆነ ማን የሚባል ተራራ አለ። እሱ ተራራ ላይ ነው በጣም የሚጠራቀሙት። ከዚያ በኋላ ምን አደረጉ? ሶሌ የምትባል ቀበሌ አለች። አሁን ቅርብ ቀን እዛ ላይ ሲሰበሰቡ ሲሰበሰቡና መጀመሪያ የሶሌ ሊቀመንበር ገደሉት። እዛ አዳራቸውን ሲበሉ ሲጠጡ ከብት እያረዱ ሲበሉ ሰነበቱ። ከዛ በኋላ ተነስተው በቃ ወሎን መፍት አንነካም ስሉት የነበሩትን ማህበረሰብ መቱን መጥተው መጨፍጨፍ ጀመሩ። አሁን ቶሌ የምትባል ቀበሌ፣ ሰኔ የምትባል ቀበሌ፣ አሶሳ ሰፈር፣ ጉትን ሰፈር፣ ስልሳው ሰፈር፣ ሀያው ሰፈር፣ 13ቱ ሰፈር፣ በገኔ የምትባል ሰፈር፣ እንደዚሁም ጨቆርሳ እኔ ያላወኳቸውም እንደዚሁ ቀበሌዎች አሉ፣ እንዳልነገሩ ቀበሌዎች። እነዚህ ሁሉ አጠቃለው አንድ የወጣ ሰው የለም። መቶን ነው በቃ ከ19,000 በላይ የሚሆን የሸኔ አባል ነው መቶ ወሯቸው። አሁን ባለኝ መረጃ መሰረት ወደ 1,000 ምናምን ሰው ነው መሞቱን አሁን ያለው ነገር ማለት ነው የሰማሁት። አዎ ከ1,000 በላይ ሰው እንደሞተ ነው አሁን እስካሁን ድረስ ራሱ። አሁን ጥቃት የተፈጠረው ቅዳሜ ከ3 ሰዓት ጀምሮ ነው። ቅዳሜ ከ3 ሰዓት ጀምሮ ውሎውን ዋሉበት። የመንግስት ኃይል በግድ በወቅቱ መድረስ አልቻለም። እሑድ ዕለት ግን መከላከያ መጥቶላቸዋል። እኛም እዛ አርጆ ሌላው ተፈናቃይ እዚህ አርጆ መጥቶ ያው እዛ አሁን አዳራሹ ብታይ በአይነት ብታይ በጣም አለማየት ነው የሚሻለው። አንድ የሚደርሱ ቀበሌዎች ናቸው ይሄ ሁላ ሰው የተገደለባቸው።
ይህን መረጃ ለመስጠት የምፈልገው እስከማውቀው ድረስ ቅዳሜ 3 ሰዓት አካባቢ ላይ በምዕራብ ወለጋ አካባቢ ላይ ቶሌ ቀበሌ ላይ ያው ተኩስ ከተከፈተ ቤኒሻንጉል ጉሙዝ ክልል ካማሺ ዞን ሚንጋ ወረዳ የብጉዙ ቀበሌ ጎራባች ድንበርተኛ ነን። እዛ ተኩስ በሚሰማበት ሰዓት ማህበረሰብ ወደ እርሻ ሄዷል፣ ገበያ ሄዷል። አሁን ጦሩ እየገፋ መጣ። ህዝቡም ከየጫካው ወደ ቤቱ በሚመጣበት ሰዓት፣ ጦሩም እየገፋ በሚመጣበት ሰዓት ያው በየማሳ ላይ ወደ ቤቱም ሳይደርስ በመንገድ ላይ ተቋርጦ የቀራለ። ቤትም ተደረሰ በኋላ በቤቱ ያው የታጠቀው ኃይል ፊት ለፊት ሆኖ ከኋላ ያልታጠቀ ወጣት ማህበረሰቡን በቢላዋ በሚንጫ በማረድ በመግደል በጦር ያው የጅምላ ጭፍጨፋ ነው የተደረገው። የጦርነቱ መነሻ ቀደም ብሎ ተቀነባብሮ በዚህ በምዕራብ ወለጋ በቶሌ ቀበሌ ላይ በሺ የሚቆጠር ሰራዊት ተሰልፎ እንደቆየ እና እንደገና ደግሞ በቶሌ ቀበሌ ላይ ተመድበው የነበሩ ፖሊሶችና ሚሊሻዎች ከአቅማቸው በላይ እንደሆነ ለወረዳ እያሳወቁ ያንን ቦታ ለቃችሁ ብልጽግና ወዳለበት ልዩ ኃይል ወዳለበት ተጠጉ ተብለው ቦታውን ለቀው እንዲሄዱ ያው ቦታው ክፍት እንደሆነ ያ ክፍት የሆነ ቦታ ደግሞ እየሰፋ እየሰፋ እስከኛ ቀበሌ ድረስ መጥቶ ያው አካባቢው ማህበረሰብ ምንም ነገር አንድ ነገር ሳይይዝ በውጭ ያለ ንብረቱን ከብቱን፣ ፍየሉን፣ በጉን ትቶ በቤት ያለ ንብረቱን ደጃፍ ሳይዘጋ የሞተ ሙቶ አሁን በምስራቅ ወለጋ አርጆ ጉደቱ መጠለያ አዳራሽ አካባቢ ላይ እርዳታም የሚባል ነገር አንድ ቅንጣት ነገር የለ። ሴትና ህጻናት ረሃብ ላይ ጫጫታ ላይ ነው ያለው እና የጦርነቱ መነሻ ፊቱ ነው። ቀደም ብሎ እየገፋ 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 መምጣቱን ሆነ ሚሊሻውን ቦታ እያስያዘ ያው ቦታውን ክፍት እንዲያደረገ ይህም መረጃ ከእኔ ሳይሆን ከማንኛውም አካል መረጃውን ብትወስጂ የተለየ መረጃ የምታገኘው ነገር የለሽም።
ከቶል የመጣሁኝ ድርጊቱ ሊፈጸም ሲል በመሪ እየገቡ ይሄ የወሎ ቤት ነው፣ ይሄ የኦሮሞ ቤት ነው። የኦሮሞ ቤት አልተነካም። የዘረኝነትና የዘር ጭፍጨፋ ሄደው በአማራና በወሎ ላይ ብቻ ነው። የወጣ ሰው ደግሞ አንድ የለም፣ ሁሉም ተጨፍጭፏል። አለቀባሪ ነው የወጣ ነው። ተሬፋ ውስጥ እየተመለመልን እየተሳብን እንደው እንደገና 11 ሰዓት ላይ ወደ መስመር ወጥተን እንደገና እጃችን እየሰጠ ነው ለህግ። የሞተ ሰው ደግሞ ቁጥር ስፍር የለውም፣ ሊሰፈርም ሊቆጠርም አይችልም። እኔ ራሴ በቀትኩበት አካባቢ ላይ 30 ሰው ሬሳ እየጠባ ሶስት ህጻናት አለ። 30 ሰው ስሬ ሞቷል። 30 ሴት ስሬ ዘዝ ነው የመቷቸው፣ ዝግዛግ መቷቸው። ከብቶቹ ጋር አብረው ከዋጧቸው በኋላ ከብቶች ያደረጉና እሳቸውን ዘዝ መቷቸው። ከዛ በኋላ የተረፉ ሰዎች ደግሞ ግማሽ ልጅ ጡት እየጠባ እናቱን ሬሳ እየጠባ፣ ግማሽ ደግሞ ወደ ወርደን ደግሞ ወንዝ ላይ ደግሞ በቃ ዘዝ ነው የተመታው ሰው። ጭራሽ ቁጥር ስፍር የለውም ሰው። የወሎ ቤት ቤት ነው ያለው ብለው የሚመሯቸው ቄሮዎች ናቸው። ቄሮ ይመራል፣ እሳቸው ደግሞ ከኋላ ይከተላሉ። ቤት የሚከፍቱት ግን እሳቸው ናቸው። ከዛ በኋላ የወሎን ቤትና የጎጃሜን ቤት ብቻ ታዩ ነው የሚሉት። የወሎና የጎጃሜ ቤት ከወጣ ከገቡ በኋላ ዘራፊዎቹ ደግሞ ቄሮ ነው ከኋላ። ህይወት ደግሞ ህይወት ላይ ደግሞ የሚያደርሳቸው ናቸው እነዚህ ልጆች ናቸው የሚገሉ ሸኔዎቹ። ዘር ልዩነት ነው እንጂ ምንም የበደልናቸው ነገር የለም። በዘር ልዩነት ነው። በጥይት ከፍ ከፍ ያለውን በጥይት ነው። መንገድ ላይ ደግሞ ያገኙትን ህፃን ምናምን ደግሞ በእንትን በሹካ ነገር ነው የሚያርዱት፣ በቢላ ነገር የሚጠቀሙት። አካባቢው ላይ ለጊዜው ያው የወረደው ውርጅኝ ውርጅኝ ነው። ሁለተኛ እንደገና ደግሞ የወጣ ሰው የተሰፈረና የበቀተ ሰው ነው እንጂ የተረፈው እዛ አካባቢ ያለ ወድሟል። በዘር ልዩነት እኛ ያጠፋነውና ጥፋቱን አላወቅነውም። ከጌታ ያመጣብን እንጀራ ፍለጋ ነው እንጂ ሁሉ ጎጃሜ ቢሆን ወሎ እንጀራ ፈላጊ ነው እንጂ ነገር አያውቅም ነበር። ነገር እንጀራ ፈላጊ እንጀራ ሞኘን እንጂ እኛ ሀገራችን አለመሆኑ አስቀድመን እንወጣ ነበር። ልጅ አላሳዳጊ ቀረ። እናትና አባቱን እየቀበረ እናትና አባቱን አልወጉ እየሆነ አሁን በቀትንበት አካባቢ ላይ እናቱን፣ ወንድሙን፣ እህቱን ዝም ብሎ ሜዳ ላይ ጥሎ የመጣ አለ ሳይቀብር፣ ልጅን ዝም ብሎ ጥሎ የመጣ አለ። ህይወት ነውና የራሱ ህይወት ለማትረፍ ሲል ማለት ነው።
ቅዳሜ ጠዋት ያው ጭፍጨፋ ነው፣ የዘር ጭፍጨፋ ነው የተጨፈጨፈው። ምንም ሰው የተረፈ ነገር የለም። ሴትና ልጅ አልቋል። ያው ሰሞኑን ከሰልፈውብን ነበር። የጸጥታ ኃይል ዝጋት ወሌም ነበረ። ያንን አንስቶ ከቀበሌው ስለተነሳ ህዝቡ በጠዋት ታፈነ፣ 2 ሰዓት ላይ ታፈነ። ከዛ በኋላ መውጫ መግቢያም ጠፋ። ሴትና ልጅ ማውጣትም አልተቻለም። ከሜንደር እያወጡ በቃ በየመንገዱ ላይ እየታረደ አለቀ። ያው እንግዲህ ኦነግ ሸኔ ብሎ መንግስት የሰየመው እንግዲህ እኛ የምናውቀው ነገር የለም። የታጠቀ ኃይል ነው ዝሮ ዝሮ። ስለዚህ ከዛ ጀምሮ 7 ሰዓት 8 ሰዓት ድረስ ስልክ ስንደውል የደረሰልን የለም። ከ10 ሰዓት ይዞ ወደ 11 ሰዓት ነው የደረሰልን በህይወታችን ላይ ማለት ነው። በጥቅሉ አሁን የቀበርነው እኛ 250 ሰዎች ቀብረናል። ሌላውን በየጫካ የቀረውን እንግዲህ መቁጠር አይቻልም። ባይን ያየሁትን በቃ በቀብር ራሱ ቆፍሩ ተብለን የቆፈርኩትን ነው እኔ በራሴ በኩል የቆፈርኩትን ነው የማውቀው እንጂ ሌላ ቦታ በየቦታው ደግሞ የተቀበረው ብዙ አለ። ቀበሌው ይለያያል። ብዙ አይነት ቀበሌዎች ናቸው። እዚህ ጎጦች ይለያያል። ጎጦቹ ብዙ ናቸው። ጎጦቹ ብዙ ስለሆነ እየተካፈለ ጎጥ ነው። እኛ አንድ ጎጥ ላይ 60 ጨቆርሳ የምትባለው ላይ ነው 250 ምንሽ አንድ ጉርጌ ጉሬ ውስጥ ያስገባነው 63 62 አስገብተናል።
ጭፍጨፋው የተፈጸመባቸው አማራዎች ይህ ዜና እስከተጠናቀረበት ሰዓት ድረስ በሳልሳው ቀበሌ በመስጊድ ውስጥ ብቻ ከ50 በላይ አማራዎች፣ በጨቆርሳ ቀበሌ 300 የሚጠጉ አማራዎች፣ በሌሎች ቀበሌዎች 400 የሚጠጉ አማራዎች እንዲሁም እጅግ በርካታ አስከሬኖች በጅምላ እንደተቀበሩ፣ ነገር ግን አሁንም አስከሬኖችን አንስተው መቅበር እንዳልቻሉ ምንጮች ተናግረዋል።
አሁን እንግዲህ እኔ ባለሁበት ቀበሌ ትናንትና 36 ሰዎች በግልጽ የቀበሩ ሰዎች ማታ በስልክ ነግረውኛል። መከላከያ እዛ ገብቶ ከኢብጉንዱ ቀበሌ 36 ሰዎች እንደቀበሩ ነግረውኛል። ግን ጠፍተው አድራሻቸው ያልታወቁ ሰዎች አሉ። አድራሻቸው ያልታወቀ ገና ብዙ ሰዎች አሉ። 36 ቀብረዋል። እዚህ አሁን እምልሽ ኢብጉንዱ ቀበሌ ቤኒሻንጉል ክልል ውስጥ የምንገኝ በቶሌ ቀበሌ ላይ ያለው እኔ እንግዲህ በሺህ የሚቆጠር እንደሁ እንጂ በመቶ የሚቆጠር አይደለም። ጠቅላላ ሬሳው ያው የአንበጣ ሬሳ እንዲሆነ ጅምላ ጭፍጨፋ እንዲሆነ ነው። አሁን እዚህ አዳራሽ ውስጥ ልጁን ከነሚስቱ ባሏን ከነ ልጆቿ አንድ ቤተሰብ ቀርቶ ተፈነጣጥሮ እዚህ አዳራሽ ውስጥ የምታየው ጠቅላላ ብታይ ለቅሶ ብቻ ነው። ያው መርዶ ነው። የተረፈ ሰው ገሌ ሞቷል፣ ገሌ ሞቷል ከነ ልጁ ከነ ሚስቱ ነው።
እና በዛ ቦታ ላይ እኔ ሀቂቃው በመቶ ሳይሆን አሀዙን ለማስቀመጥ የምፈልገው በሺ እንጂ በመቶ የሚቆጠር አይደለም። ሬሳ በአንዲት ጎጥ ላይ 460 ትናንትና ቀበርን ብለውኛል። እዚህ ቦታ ላይ ብዙ ጥቃት የደረሰባቸው በዚህ ሞት ሰለባ የሆኑ አጠቃላይ አማራዎች ናቸው። እርግጥ ኦሮሞዎችም ሸሽተዋል፣ ጉሙዞችም ሸሽተዋል። ግን በዚህ በመሞት ጽዋ ቀማሾቹ አማራዎች ናቸው። እዛም ኦሮሚያም ይሁን እዚህ ቤኒሻንጉል ክልል ይሁን የሞቱ ሰለባ የሆኑት እነዚህ አማራዎች ናቸው።
ጭፍጨፋው በተፈጸመበት ዕለት ከረፋዱ 3 ሰዓት ጀምሮ እስከ ቀኑ 10 ሰዓት የድረሱልኝ ጥሪ ለመንግስት ወታደሮች እንዳቀረቡ፣ ነገር ግን የመከላከያ ሰራዊት ዘግይቶ በመድረሱ በርካቶች እንደተጨፈጨፉ የገለጹት ምንጮቹ፣ ቅዳሜ አመሻሹን ጀምሮ በወረዳው የተሰማራው የሀገር መከላከያ ሰራዊት ለነዋሪው ጥበቃ ከማድረግ ባለፈ መንግስት ሸኔ እያለ በሚጠራው ታጣቂ ቡድን ላይ ምንም አይነት እርምጃ ባለመውሰዱ ታጣቂው ቡድን አሁንም ከወረዳው እንዳልወጣና ከጭፍጨፋው የተረፉ አማራዎች ሕይወታቸው አስጊ ሁኔታ ላይ እንደሚገኝ ገልጸዋል። ይህ ጭፍጨፋ ከመፈጸሙ ከ2 ቀናት በፊት ሰኔ 9 ቀን 2014 ዓ.ም ከአዲስ አበባ ወለጋ፣ ከነቀምት ከተማ ወደ ጊምቢ፣ ከነቀምት ከተማ ወደ ጉተን፣ ከአዲስ አበባ ደንቢዶሎ የሚወስዱ መንገዶች ባልታወቀ በሚል ምክንያት ተዘግተው እንደነበር ይታወሳል። በተመሳሳይ ከጭፍጨፋው ጥቂት ቀናት ቀደም ብሎ በ10 ሺዎች የሚቆጠሩ መንግስት ኦነግ ሸኔ እያለ የሚጠራው ቡድን ታጣቂዎች ወደ ቀበሌዎቹ እየተሰማሩ መሆኑን በማወቅ የአካባቢው ፖሊስና የሚሊሻ አባላት ጉዳዩ ከአቅማቸው በላይ የሆነ በመምጣቱ በወረዳው ተጨማሪ ኃይል እንዲመደብ ጥያቄ ቢያቀርቡም ከወረዳ ጀምሮ ያሉ የኦህዴድ ብልጽግና አመራሮች ጆሮ ዳባ ልበስ በማለታቸው መንግስት ሊያስቆመው ይችል የነበረ ጭፍጨፋ እንደተፈጸመ ምንጮቹ ተናግረዋል።
እና የጦርነቱ መነሻ ፊቱኑ ቀደም ብሎ እየገፋ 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 መምጣቱን የክልሉ መንግስት ፖሊሱንም ሆነ ሚሊሻውን ቦታ እያስያዘ ያው ቦታውን ክፍት እንዲያደረገ ይህም መረጃ ከኔ ሳይሆን ከማንኛውም አካል መረጃውን ብትወስጂ የተለየ መረጃ የምታገኘው ነገር የለሽም።
ትክክለኛ ነው። አማርኛማ አማራ ነው። አንድ ኦሮሞ ውስጥ የሞተ ሰው የለም። አንድ ኦሮሞ ቤቱ የተቃጠለ የለም። ቤቶችማ ነዳጅ እያርከፈከፉ ነዳጅ እየተርከፈከፈ ነው የተቃጠለው። የተመታ ነው ደግሞ በበርሜል በትልቁ መሳሪያ ነው በሚጠመጠው ነው የተመታው ህዝቡ። አሁንም ራሱ ህይወታችን ስጋት ነው። አሁንም አሉ ተሰተሩና ቁጭ በሉ እየተባለ ነው። እኛ የመንግስት አካል እንኳ ገብቶ የተዋጋቸው እኳ የለም። እዙ ጋር ተቀምጠዋል እኮ እዙ ነው ያሉ። ጨራሾችም እዙ ነው ቁጭ ያሉት አላዱም። አካባቢ ገብቶ እያኛና አካባቢ ያለን በብቻ እየተጠበቀ ነው እንጂ እነሱ አለበት ቦታ ላይ ሄዶ የእርምጃ የተወሰደ ነገር የለም። መኪና ሁሉ ተዘግቷል። በእነሱ ቁጥጥር ሆኗል። በቃ በቁጥጥራቸው ሆኗል። እኛ መኪና የዛን ሰዓት ሲዘጋጋ ምን እንደው አልገባንም። የዛን ሰዓት ተዘጋጋ። ተተዘጋ ጀምሮ አሁን ድረስ የኛ መውጫ የለንም። ለበእግር እንኳን ለመውጣት ሸኙን ብንል ለሚሸኘን አካል አላገኘንም። አሁን
እኮ ጨቆርሳ የሚባለው አካባቢ ነው የነበርኩትና ጨቆርሳ አካባቢ ያለው ያው ህፃንና ሴት ነው በየወንዙ የቀረው። ዝም ብሎ ውሃ የሚሄድበተው አለ፣ ውሃ ያልሄደበተውም አለ። እዛ አካባቢ ያለው ከመስመር ላይ ከ1000 በላይ ነው የሞተው፣ ከ1000 በላይ ማለት ነው። 60ው የሚባለው ደግሞ መስጊድ ውስጥ ያው ቅድም እንዳልኩሽ 51 ሞቷል። በየዙሪያው ያለው ደግሞ እንግዲህ ያው እኔ እየዞርኩ ባልቆጥረውም ዞሮ ከ3000 በላይ ነው ያለቀው ማለት ነው። በገኔ አካባቢ የሚባለው ደግሞ እዛ አልተቀበረም ገና፣ ቁጥሩ ምን ስንት እንደሆነ አልታወቅም። ሁኔታው ሲፈጠር ምን ያው እንዲህ መብረቅ ነው ያወቅነው ነገር የለንም። ያው ስራ እንዲወጣ ነው ህዝቡ ወደ ስራ እንዲወጣ ልጁን ለማውጣት ሲል ነው አብዛኛው ወንድ የሞተው እንጂ ሴትና ህፃን ነው ያለቀው። ግን ልጆቹን ለማዳን ሲታገል በዛም ላይ ልጆቹን ለማዳን ወደ ጫካ ይዞ ለመግባት ሲል ብዙ አልቋል። እንዲያው ብዙ ብዙ ህዝብ የማይባል ህዝብ ነው ያለው። ስር እንኳን የያዘ ሰው የለም። ገጀራና የሚባል ነገር አለ። ይሄ አረም ማረሚያ ኦነግ ምናምን ነው የዛ ጊዜ እንትን ያለው መከላከል ምንም ሳይቻል የጨረሱ የሉም። አዎ በሰዓት አካባቢ ነው መሰለኝ የመጡት። እኔ በግምት ያው በዛን ሰዓት ከብት ምናምን ነርተው ሲጨርሱ ነው ወደ እነሱ ወደሚገቡበት ጫካ ሊደርሱ ሲሉ መጡ። ያው ጠሽ ጠሽ ያደረጉባቸው። እነዘኞቹም ያው ታቅማችን በላይ ነው አሉ። መጀመሪያ የሆነ ልዩ ኃይል ነገር መጥቶ ታቅማችን በላይ ነው፣ ከዚህም በኋላ መሄድ አንችልም አሉ። ሬሳው ራሱ ያልተቀበረ ቦታ ታቅማችን በላይ ነው መግባት አንችልም ብለው ነው እና እንጂ በሰዓቱ ሲገባ ፖሊስ ምናምን የለም።
ጭፍጨፋው ሲፈጸም 19 ሺህ የሚጠጉ መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ሰራዊት ከበባ በማድረግ ህጻናትን በስለት በማረድ ወጣቶችና አዛውንቶችን ደግሞ በጥይት በአሰቃቂ ሁኔታ እንደገደልና ሀብት ንብረታቸውን ነዳጅ በማርከፍከፍ እንዳቃጠሉባቸው የዓይን እማኞች ለማገር መገናኛ ተናግረዋል። የተለያዩ የሰብአዊ መብት ተቋማትና ዓለም አቀፍ መገናኛ ብዙኃን የሟቾች ቁጥር በመቶ ቤቶች እንደሆነ ቢናገሩም፣ በዕለቱ ጭፍጨፋው 11 በሚደርሱ ቀበሌዎች ላይ በመፈጸሙና ወደ ገጠራማው ቦታ ተጉዘው ጥቃቱን ባለማጣራታቸው እንደሆነ የሚናገሩት ምንጮቹ የሟቾች ቁጥር ከ1000 በላይ መሆኑን አረጋግጠዋል።
በትክክል ነው፣ በትክክል ነው ይሄ የሆነው። ለምን 350 ያሉት እነሱ ገና እዚህ አስፋልት ላይ የወደቀውን ሰው ነው አይተው እንዳሉት። አሁን ምሳሌ በገን የሚባለው ሰፈር ከአስፋልት ወጣ ያለ ነው፣ ወጣ ያለ ነው። መቁጠርም አልተቻለም። ወዲያው ያየውም አካልም የለም። እውነት ለመናገር ከሆነ አስፋልት ላይ ያለውን አዎ መከላከያዎች ሌሎችም ሄደው ተባብረዋል። ግን ይሄ በገን የሚባለው ሰፈር ራሱ እና ገባ ያለ ቦታ ስለሆነ አንድም ሰው በጣም ይሻገሩ። አንድ ሰፈር ላይ እኮ ከአንድ ሰው በላይ ይኖራል እኮ።
አሶሺየትድ ፕሬስን ጨምሮ በርካታ ዓለም አቀፍ መገናኛ ብዙኃን በምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመው ጭፍጨፋ መንግስት ሸኔ እያለ በሚጠራው ቡድን እንደሆነና በርካታ የአካባቢው አማራዎች በአሰቃቂ ሁኔታ መገደላቸውን ዘግበዋል። የኦህዴድ ብልጽግና መሪው ጠቅላይ ሚኒስትር አብይ አህመድ እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በአማራዎች ላይ የተፈጸመውን ጭፍጨፋ የተጨፍጫፊዎችን ማንነት ሳይገልጹ በንጹሐን ላይ የተፈጸመ በማለት ጭፍጨፋውን በማቅለል ገልጸውታል። ከዚህ ጋር ተያይዞ የኦህዴድ ብልጽግና መራሹ የአብይ አህመድ መንግስት ባሳለፍነው ሳምንት የተደረገውን የህዝብ ተወካዮች ምክር ቤት ስብሰባ ጨምሮ በተለያዩ ጊዜያት ኦነግ ሸኔ እያለ በሚጠራው ታጣቂ ቡድን ላይ እርምጃ እየወሰድኩ ነው ቢልም፣ ማገር መገናኛ በተለያዩ የዜና ዘገባው እርምጃ እየወሰድኩ ነው ማለቱ ሐሰት እንደሆነና በተቃራኒው ይህ አሸባሪ ቡድን ከኦህዴድ ብልጽግና የጦር መሳሪያ፣ የመረጃና ኢንተለጀንስ፣ የገንዘብ በተጨማሪም ከመንግስታዊ መዋቅሩ ከለላና ድጋፍ እንደሚደረግለት ምንጮችን በመጥቀስ በታጣቂው ቡድን ላይ እየተወሰደ ነው የተባለው እርምጃ ሐሰት መሆኑን ማጋለጡ ይታወሳል።